የፈተናው ተቆጣጣሪ እንደሆነ ይነግራቸዋል። ይህም የሚወዱትን ስራ ለማግኘት የመጨረሻው ፈተና እንደሆነ ነገራቸው። የፈተናው ተቆጣጣሪም በመፈተኛው ክፍል ውስጥ የትኛውም የዓለም ሕግ እንደማይሰራና መከተል ያለባቸው የፈተናውን ሕግ ብቻ እንደሆነ ይነግራቸዋል።
Begin.
ተፈታኞቹም የፈተና ወረቀቱን መመልከት ጀመሩ። ነገር ግን የፈተና ወረቀቱ ባዶና ምንም አይነት ጽሑፍ እንደሌለው ያያሉ። በዚህም የተነሳ ተፈታኞቹ ግራ በመጋባት እርስ በእርሳቸው መተያየት ጀመሩ። ሰላም የፊልም አፍቃሪያን፣ ሚኪ ነኝ። ዛሬ Exam የተባለ የ British psychological thriller ፊልም አብረን እናያለን። ያላችሁን አስተያየት comment ላይ እንድታስቀምጡልኝ እየጠየቅኩ ለቻናሉ እድገትም ይህንን ቪዲዮ like እና ቻናሉንም subscribe ማድረግ እንዳትረሱ። በፊልሙ መጀመሪያ ላይ ስምንት እጩዎች ለስራ ቅጥር ፈተና ሲዘጋጁ ያሳያል። የመፈተኛው ቦታ ጨለም ያለ ደብዛዛ ብርሃንና ለሁሉም ተፈታኞች ለየግላቸው የመፈተኛ ጠረጴዛና እንዲሁም የእነሱን እንቅስቃሴ የሚቆጣጠር ካሜራ ተገጥሞለታል። ሁሉም ተፈታኞች ከተቀመጡ በኋላ መሳሪያ የያዘ ጠባቂ ወደ ክፍል ይገባል። በዚህም ተፈታኞቹ መደናገጥ ይጀምራሉ። ጠባቂውም ከገባ በኋላ አንድ ሰው ወደ ውስጥ ይገባል። ስሙንም ሳይናገር የፈተናው ተቆጣጣሪ እንደሆነ ይነግራቸዋል። ይህም የሚወዱትን ስራ ለማግኘት የመጨረሻው ፈተና እንደሆነ ነገራቸው። የፈተናው ተቆጣጣሪም በመፈተኛው ክፍል ውስጥ የትኛውም የዓለም ሕግ እንደማይሰራና መከተል ያለባቸው የፈተናውን ሕግ ብቻ እንደሆነ ይነግራቸዋል። ሕጎቹም ሁሌም ተፈታኞቹ ጠባቂውንም ሆነ ከፈተና ተቆጣጣሪው ጋር መነጋገር አይችሉም። የመፈተኛ ወረቀቱንም በማወቅም ሆነ በድንገት ካበላሹ ወይም በምንም ምክንያት ከክፍሉ ለቀው ከወጡ ከፈተናው እንደሚባረሩ ነግሯቸው ፈተናውን ለመጨረስ 80 ደቂቃ እንዳላቸው በመናገር ከክፍሉ ወጣ። ተፈታኞቹም የፈተና ወረቀቱን መመልከት ጀመሩ። ነገር ግን የፈተና ወረቀቱ ባዶና ምንም አይነት ጽሑፍ እንደሌለው ያያሉ። በዚህም የተነሳ ተፈታኞቹ ግራ በመጋባት እርስ በእርሳቸው መተያየት ጀመሩ። ሰዓቱም በሄደ ቁጥር ይጨነቃሉ። ከተፈታኞቹ መካከል እጩ ቁጥር 2 በመፈተኛ ወረቀቱ ላይ ለስራው ለምን ብቁ እንደሆነች እንደምታስብ መጻፍ ጀመረች። በዚህም ሰዓት ካሜራው ወደ ወረቀቷ zoom በመሆን ለጠባቂው የመፈተኛ ወረቀቷን ስላበላሸች ከመፈተኛው ክፍል እንዲያስወጣት ተነገረው። በዚህም አንድ ተፈታኝ ከክፍሉ disqualified በመሆን ተቀነሰ። ከቀሩት ተፈታኞችም መካከል እጩ ቁጥር 5 የፈተናው ሕግ ጠባቂውን እና ተቆጣጣሪውን ማናገር እንጂ የተከለከለው እርስ በእርሳቸው ማውራት እንደሚችሉ በማሰብ ለሁሉም ተፈታኞች መናገር ጀመረ። ቀጥሎም ከመልሱ በፊት ጥያቄው ምን እንደሆነ አብረው በመረዳዳት መፈለግ እንዳለባቸው አሳመናቸው። ተፈታኞቹም ፈተናውን ለማለፍ ብዙ ሀሳቦች እያነሱ መወያየት ጀመሩ። ነገር ግን ግራ ከመጋባት ውጪ ምንም ያገኙት ፍንጭ አልነበረም። በዚህም ግራ መጋባት ምክንያት እጩ ቁጥር 1 ምንም ነገር አልተናገረም ነበር። ከእነሱ መካከል አንዱ ራሱን ማስተዋወቅ ጀመረ። ነገር ግን እጩ ቁጥር 5 ማንነታቸውን ላለመግለጽ ቅጽል ስም ማውጣት እንዳለባቸው በመናገር ቁጥር 1ን ምንም ነገር ባለማውራቱ Deaf አለው። የቀሩትንም ሶስት ወንዶች በቆዳቸው ቀለም ምክንያት brown፣ black እና white አላቸው። ሴቶቹን ደግሞ በፀጉራቸው ቀለም ምክንያት blonde፣ brunette እና dark ብሎ ሰየማቸው። ከዚህም ቀጥሎ ዋይት በፈተናው ሕግ ላይ ምንም አይነት አትነሱ የሚል ነገር ስለሌለ መነሳት እንደሚችሉ በመናገር ከተቀመጠበት ተነሳ። በመቀጠልም brunette አንድ ሀሳብ አለኝ በማለት ጥያቄዎቹ በማይታይ ቀለም ወረቀቱ ላይ ተጽፎ ሊሆን ይችላል በማለት በክፍሉ ውስጥ ያለውን ብርሃን በመጠቀም ማየት ጀመረች። ነገር ግን ምንም አይነት ነገር አላገኘችም። ግን አሁንም ተስፋ ባለመቁረጥ ጥያቄው ከእነሱ አንደኛቸው ላይ ተጽፎ ሊሆን ይችላል ብላ በማሰብ ሁሉም ወረቀታቸውን check እንዲያደርጉ ነገረቻቸው። ከዴፍ በስተቀር ሁሉም እንደተባሉት ሞከሩ። ነገር ግን ምንም አይነት ፍንጭ አላገኙም። ዋይትም የዴፍን ወረቀት በመውሰድ በብርሃኑ check አደረገው። ነገር ግን የእሱም ወረቀት ላይ ምንም አይነት ነገር አልነበረም። በመቀጠል ብላክ ምናልባት ወረቀቱ ላይ ያለውን ነገር ለማየት የሚያስችለው የአልትራቫዮሌት ወይም የኤክስሬ ጨረር ያለው የመብራት ብርሃን ሊሆን ይችላል በማለት ተናገረ። በብላክም ሀሳብ የተስማሙ ተፈታኞቹ ክፍል ውስጥ የ UV light መፈለግ ጀመሩ። በዚህ ነገር ሁሉ ግን ዲፍ ዝም ብሎ ተቀምጦ ነበር። ብሎንድም የ emergency ብርሃን ማስተላለፊያ ቀጭንና ረጅም ቀዳዳ አገኘች። ነገር ግን የ emergency light ኡ በአደጋ ጊዜ ብቻ የሚበራ ስለሆነ ክፍል ውስጥ ያሉትን ሁሉንም መብራቶች ማበላሸት እንዳለባቸው ተወያዩ። ነገር ግን ብራውን እንደዚህ አይነት ከባድ risk መውሰድ የለብንም በማለት በሀሳቡ አልስማማም አለ። ቡድኑም በዚህ ጉዳይ ላይ ምርጫ አደረጉ። በስተመጨረሻም በእቅዱ ተስማሙ። በክፍል ውስጥ ያሉትን መብራቶች ከሰበሩ በኋላ የ emergency ው መብራት ሰማያዊ ቀለም አበራ። በዚህም ጊዜ ከዴፍ በስተቀር ሁሉም የፈተና ወረቀታቸውን መመልከት ጀመሩ። ነገር ግን ምንም አይነት ነገር ወረቀቱ ላይ አልነበረም። እነሱም ብርሃኑ አነስተኛ ሊሆን ይችላል ብለው በማሰብ የ emergency light ኡን ሽፋን ሰበሩት። በዚህም ሰዓት ሌላ አይነት ቀለም ያለው ብርሃን ወጣ። ወረቀታቸውንም በድጋሚ መመልከት ጀመሩ። ነገር ግን ወረቀቱ አሁንም ባዶ ነው። በዚህም በጣም ተናደዱ።
ልክ በዚህ ሰዓትም ከተሰጣቸው መፈተኛ ጊዜ ላይ 60 ደቂቃ እንደቀራቸው ያውቃሉ። ዋይትም ለየት ያለ ሀሳብ ማምጣት አለብን በማለት ቀደም ብሎ ከመፈተኛው ጣቢያ የተሰናበተችውን የእጩ ቁጥር 2 ወረቀት እንደፈለግን መጠቀም እንችላለን በማለት ከወረቀቱ ላይ መረጃ ለመፈለግ አንድ ላይ ተሰባሰቡ። በእርሳስም የተጻፈ ነገር ካለ ብለው trace አደረጉ። ነገር ግን ምንም አይነት ነገር አላገኙም። ዋይትም በመናደድ ወረቀቱን በመቆራረጥ ሁሉም የተለያዩ ዘዴዎችን እንዲፈልጉ በማለት ሰጣቸው። በተመሳሳይ ሰዓት ብላክ እና ዋይት ቀጥሎ ምን ማድረግ አለብን በሚል ሀሳብ ክርክር ውስጥ ይገባሉ። ነገር ግን ዴፍ እያለቀሰ እንደሆነ ሲሰሙ ክርክራቸውን አቆሙ። ትንሽ ቆይቶም ዴፍ ወረቀቱ ምስላቸውን reflect እንደሚያደርግ ነገራቸው። ነገር ግን ሁሉም ትኩረት ባለመስጠት ሌላ ሀሳብ ለማምጣት መወያየት ጀመሩ። በመቀጠልም ብራውን ማውራት ጀመረ። እሱም እዚህ ያለነው ለፈተና ሳይሆን የድርጅቱ ባለሀብቶች ከኛ መሃል ቶሎ ማን ነው crack የሚያደርገው ብለው ቁማር እየተጫወቱ እንደሆነ እንደሚገምት ነገራቸው። ዳርክም የብራውን በመቃወም የድርጅቱ ባለሀብቶች ሌላ ብዙ የሚሰሩት ስራ እንዳለባቸው ተናገረ። ነገር ግን ብራውን ባለሀብቶቹ ብር ለነሱ ትንሽ ነገር እንደሆነ ተናገረ። ከዚህም ቀጥሎ ሁሉም የራሱን ሀሳብ ማምጣት ጀመረ። በተመሳሳይ ሰዓትም ዳርክ ወደ ጠባቂው በመሄድ ምንም ሳታናግረው ከኪሱ ውስጥ ላይተር አወጣች። ሙሉ ቡድኑም ላይተሩን ወደ smoke sensor ኡ በማስጠጋት ውሃ እንዲረጭ ካደረጉ በኋላ የሚፈሰውን ውሃ ወረቀቱ ላይ የተጻፈውን ለማየት እንደሚረዳቸው በማሰብ ተስማሙ። ዳርክም ወንበር ላይ ብትወጣም አልደረሰችም ነበር። ከዛም ዋይት እንዲረዳት በማሰብ የተጠቀለለ ወረቀት ሰጣት። እሷም ወረቀቱን በማንደድ ወደ sensor ኡ አስጠጋችው። ውሃም መረጨት ጀመረ። ነገር ግን ወረቀቶቹ ላይ ምንም አይነት የተለየ ነገር አላመጣም ነበር። በዚሁ ቅጽበትም ጠባቂ ወደ እነሱ መምጣት ጀመረ። ዳርክም በመደናገጥ እጇ ላይ የነበረውን በእሳት ያነደደችውን ወረቀት ተመለከተች። ያቃጠለችውም የእሷ የመፈተኛ ወረቀት እንደሆነ አወቀች። ዳርክም ዋይት እንዳጭበረበራትና ከውድድሩ እንድትሰናበት ስላደረጋት እየተሳደበች ጠባቂው አስወጣት። በዚህም ጊዜ የክፍሎቹ መብራቶች በድምፅ ማብራትና ማጥፋት እንደሚቻል ያውቃሉ። ዴፍም በመፍራት ማልቀስ ጀመረ። ዋይትም ወደ እሱ ተጠግቶ ዴፍን አስጨነቀው። የፈተና ወረቀቱንም ቀዶ አፍ ውስጥ ከተተው። የዴፍ ፈተና ወረቀት በመበላሸቱ ምክንያት ጠባቂው ዴፍን ከፈተናው አሰናበተው። ከዚህ ሁሉ ነገር በኋላ አምስት ተፈታኞች ብቻ ቀሩ። ብላክም ዋይትን ክፉ ሰው ነህ ብሎ ሲሰድበው፣ ዋይትም እንደውም ተፎካካሪዎቻቸውን እንዲቀንሱ ስላደረግኩላችሁ ማመስገን ነበረባችሁ አላቸው። በተጨማሪም የፈተናውን ጥያቄ እንደሚያውቀውና ነገር ግን እንደማይነግራቸው ተናገረ። ወዲያውም ብላክ ዋይትን በመምታት ራሱን እንዲስት አደረገው። ከዛም አራቱ ተፈታኞች ዋይትን ከወንበር ጋር አሰሩት፣ አፉንም በከረባት አፈኑት። ከትንሽ ቆይታ በኋላ ዋይት ነቃ። ከዛም መድኃኒት እንዲሰጡት ጠየቃቸው። ዋይትም በቫይረስ እንደተጠቃና በየሰዓቱ መድኃኒቱን ካልወሰደ እንደሚሞት ነገራቸው። ብላክም መድኃኒቶቹን የዋይት ኪስ ውስጥ ፈልጎ አጣቸው። በዚህም የተነሳ ቀሪዎቹ ዋይት እንዲፈቱት የፈጠረው ሰበብ ሊሆን ይችላል ብለው ማሰብ ጀመሩ። ዋይትም ውሸቱን እንዳልሆነና አንዳቸው መድኃኒቱን እንደወሰዱበት ነገራቸው። መድኃኒቱን ካገኙለት ጥያቄውን እንደሚነግራቸው ቃል ገባላቸው። ብዙም ሳይቆይ ዋይት መንቀጥቀጥ ጀመረ። ሌሎቹም አውቆ እያስመሰለ ነው ሲሉ፣ ብላክ ግን በቫይረሱ ምክንያት እንደሆነ ነገራቸው። ከዛም ሁሉም መድኃኒቱን መፈለግ ጀመረ። ዳርክ ብራውንን በመጠርጠር ከጠረጴዛው ስር ስትፈልግ አገኘችው። ለዋይትም ልትሰጠው ስትሞክር ብራውን ያስጥላትና ክኒኑ በቀዳዳ ውስጥ ይገባል። ሁሉም ክኒኑን ለማውጣት ሲታገል በጣም የተጨነቀች ዳርክ ወደ ካሜራው በመሄድ የፈተናው ተቆጣጣሪ ዋይትን እንዲያድነው ጠየቀችው። ነገር ግን ሕጉን በመጣሷ ጠባቂው ከመፈተኛ ክፍል ውስጥ አስወጣት። ብሎንድም ክኒኑን በማውጣት ዋይትን አዳነችው፣ ከታሰረበትም ፈታችው። ዋይት ካገገመ በኋላም ጥያቄው ምን እንደሆነ ጠየቁት። ዋይትም ጥያቄ የሚባል ነገር እንደሌለና መልሱ ግን እነሱ እንደሆኑ ማለትም መጨረሻ ክፍል ውስጥ የቀረው ሰው ብቻ አሸናፊ እንደሚሆን ነገራቸው። ሁሉም በእሱ ሀሳብ ሲስማሙ ዋይት በፍጥነት ከጠባቂው መሳሪያውን ለመውሰድ ሮጠ። ነገር ግን ብላክ እሱን በመገፍተር መሳሪያውን ወሰደ። ብላክም ሽጉጡን ዋይት ላይ ደቀነው። ነገር ግን ዋይት ማንም ላይ አልተኩስም በማለት በፍጥነት ከብላክ ሽጉጡን ቀማው። ከዛም ሊተኩስ ሲል ሽጉጡ በጠባቂው የእጅ አሻራ ብቻ እንደሚሰራ ይረዳል። በፍጥነትም የጠባቂውን እጅ በመጠቀም የቀሩትን ተፈታኞች በማስፈራራት ከክፍሉ ለቀው እንዲወጡና እሱ ብቻ እንዲያሸንፍ እንደሚፈልግ ነገራቸው። ብራውንም በመፍራት ከክፍሉ ለቆ ወጣ። ብሎንድም ብራውንን በመከተል ወጣች። ነገር ግን ልትወጣ ስትል "Lights out" በማለት መብራቱ እንዲጠፋ አደረገች። በዚህ ምክንያት ዋይት በጨለማ ውስጥ ዝም ብሎ መተኮስ ጀመረ። መብራቱም ከመጣ በኋላ ዋይት ክፍሉን ሲመለከት ብላክ በጥይት በመመታቱ እንደሞተና እንዲሁም ብሎንድ ከክፍሉ ላለመውጣት በማሰብ እግሯን የክፍሉ ጠርዝን እንደረገጠች አየ። እሷ ላይም ሊተኩስ ቢፈልግም ነገር ግን ሰዓቱ እንዳለቀ በመረዳት ለፈተናው ተቆጣጣሪ ወደ ካሜራው በመሄድ እሱ አሸናፊ እንደሆነ መናገር ጀመረ። በተመሳሳይ ሰዓትም ጠባቂው ገና 20 ሰከንድ እንደሚቀራቸው በማሳየት ዋይት ከተቆጣጣሪው ጋር በማውራቱ ከክፍሉ አስወጣው። የሰዓቱ ልዩነት እንዲፈጠር ያደረገውም ዴፍ እንደነበር ይታያል። በስተመጨረሻም ብሎንድ ከክፍል ውስጥ ብቻዋን እንደቀረች ታያለች። ቀጥሎም ዴፍ እና የፈተናው ተቆጣጣሪ ወደ ውስጥ ይገባሉ።
ብሎንድም በመገረም ስታይ ዴፍ የ company ው ስራ አስኪያጅ እንደሆነና አብሯቸው የሆነው ተፈታኞቹን በቅርበት ለማየት እንደነበር በመናገር ብሎንድ የስራ ቅጥሩን እንዳሸነፈች ነገራት። በመቀጠልም ብሎንድ ከእሱ ጋር ተጨባበጠች።